ሰላም ለእናንተ ይሁን። እንኳን አደረሳችሁ ለ2018 ማለት ነው አይደለም? መዳረሻው ላይ ነን ያለነው። 2017ን ደግሞ እናመሰግናለን ብለን ልንሸኝ ነው። ስንሸኝ በበጎነት ነው የምንሸኘው ማለት ነው። ክብርት ወይዘሮ ሙዳይ የሙዳይ በጎ አድራጎት ዋና መስራችና ኃላፊ፣ እንደዚሁም በመካከላችን ያላችሁ የኢትዮ ቴሌኮም ከፍተኛ ኃላፊዎች፣ ቤተሰቦች፣ ውድ የሚዲያ አጋሮቻችን፣ የነገ ተስፋዎቻችን ህጻናቶች፣ ወጣቶች በዚህ ያላችሁ፣ እንደዚሁም አባቶቻችን እጅግ አድርገን እናመሰግናለን። ዛሬም ካንጋፋው ከኢትዮ ቴሌኮም ጋር በበጎነት በመልካምነት ማለት ነው በብዙ የሚከፍለን በብዙ ትውልድን የሚያስቀጥልልን መልካም ስራችን ነው። መልካም ስራ ማድረግ፣ መከተል፣ መፈለግ ያስፈልጋል። ይህ ነው ትውልድን ሊያሻግር የሚችለው። ትላንት አባቶች የጣሉትን መልካም መሰረት የሚያስቀጥል እሱን መፈለግ፣ መፈለግ ብቻ ደግሞ አይበቃም፣ ማድረግ መከተልም ያስፈልጋል ማለት ነው። ስለዚህ የምንወደው እንግዲህ 130 ዓመትን የተሻገረው አንጋፋ ተቋማችን ደግሞ የሁላችንም የሆነው ኢትዮ ቴሌኮም አይደለም ዛሬም በበጎነት ወደፊት ብሏል ማለት ነው። አመቱን ሙሉ ነው ኢትዮ ቴሌኮም በጎነት ሲያደርግ የሚቆየው። ነገር ግን ደግሞ አይደለም በምህረቱ በቸርነቱ ዘመናትን አመታትን የሚያቀዳጀንን ፈጣሪያችንን እያመሰገንን 2018ን የምንቀበለው በአዲስ ጅማሮ፣ በአዲስ ተስፋ፣ በአዲስ እይታ፣ ተስፋን በሚፈነጥቅ፣ ተስፋን አድማስን በሚያሰፋ ኢትዮ ቴሌኮም በቅርቡ ባስጀመረው Next Horizon ወይም ቀጣዩ አድማስ ብሎ የ3 ዓመት ያዘጋጀው ስትራቴጂ ያለው። በስትራቴጂው ኔትወርክ ብቻ አይደለም የታቀፈው፣ የ system ማስፋፊያ ብቻ አይደለም የታቀፈው፣ ወይም ደግሞ የ digital financial service ብቻ አይደለም የታቀፈው። የበጎ ስራዎቻችንም እንደዚሁ የስትራቴጂያችን አካል ናቸው ማለት ነው። ማህበረሰባችን የተለያየ ችግሮች ውስጥ ይኖራል። ያው በዘመን መካከል እንግዲህ የተለያዩ ችግሮች ይገጥሙናል። እነዚህን ችግሮች የምንፈታቸው አንዳንዶች በአደረጃጀት፣ የተለያዩ ተቋማት በተሰጣቸው mission የሚፈቱት ሲሆን ከተሰጠን ቀጥታ ካለው ተልዕኳችን ባሻገር ደግሞ እንዲህ ያሉ በጎና መልካም ስራዎችን እያደረግን ደግሞ የማህበረሰባችንን ችግር ማቃለል፣ ተስፋን መፈንጠቅ፣ እንደዚሁም ደግሞ መልካምን ነገር ያለንን ማጋራት ያስፈልጋል ማለት ነው። በዚህ ኩባንያችን በእጅጉ ያምናል። ለዚህ አስፈላጊውን ጊዜውን፣ በጀቱን ሁሉ መድቦ ደግሞ ይሰራል ማለት ነው። ስለዚህ እነዚህን ቀናቶች በኢትዮጵያ ካላንደር ደግሞ ለየት ያሉ ቀናቶችም ስላሉን የተለያየ ስያሜ ሰጥተን ዛሬ በበጎነት ብለን በመላው ሀገራችን ከኢትዮ ቴሌኮም ጋር የሚሰሩ፣ ለበጎ ስራ እጃቸውን የዘረጉ፣ ራዕይ ቀርጸው በርካታ ህጻናትን፣ አረጋውያንን፣ ወጣቶችን እንደዚሁም ደግሞ የተለያዩ ችግር ያለባቸውን፣ የማህበረሰብ ችግር ያለባቸውን አካል ጉዳተኞችን ጨምሮ የሚያግዙ በርካታ የበጎ አድራጎት ድርጅቶች ጋር ኢትዮ ቴሌኮም ይሰራል። ለዚህ ይህን ሲያደርግ እንደ ተቋም እንደዚሁም ደግሞ ሰራተኞቻችንም ጨምረው የሚሳተፉበት ነው። በገንዘብ ብቻ ሳይሆን በቁስ፣ በማገልገል፣ በተለያየ መልኩ እንሳተፋለን ማለት ነው። ዛሬ ከማለዳ ጀምሮ ለምሳሌ ደም በመለገስ የተጀመረ ነው ማለት ነው። ይህ በበጎነት የምንለው ቀን ማለት ነው። ስለዚህ በበጎነት ኢትዮ ቴሌኮም የሚያሳልፈው በርካታ ስራዎችን አመቱን ሙሉ እንደምታውቁት በአረንጓዴ ልማት፣ አካባቢን በመጠበቅ፣ ህጻናትን በማገዝ፣ አረጋውያን እንደዚሁ በማገዝ በርካታ ስራዎችን ይሰራል። ይህንኑ ታሳቢ ያደረገ ነው የአመቱን የበጎ ስራችን የምናስጀምረው። ስለዚህ የዛሬው የበጎነት ቀን በርከት ያሉ ከዚህ በፊት ከ78 በላይ የሚሆኑ የበጎ አድራጎት ተቋማት ከኛ ጋር ረዘም ላለ ጊዜ ከ2 ከ3 ዓመት በላይ እየሰሩ ናቸው ያሉት። ዛሬ ደግሞ በምናስጀምረው እንደዚሁ ወደ 39 የሚሆኑ በጎ አድራጎት ተቋማት አሉ። ይሄ በመላው ሀገሪቱ ቀደም ብዬ እንደጠቀስኩላችሁ ኔትወርካችንን intentional ሆነን በእቅድ በስትራቴጂ በመላው ሀገራችን አካታችነትን ያረጋገጠ፣ ተደራሽነትን ያረጋገጠ እንዲሆን እንደምንሰራ ሁሉ የበጎ ስራችንም እንደዚሁ በተለይ ደግሞ አቅመ ደካማ የሆነ ቤተሰቦችን፣ ወገኖችን ለመርዳት በሚያስችል መልኩ የተቃኘ ነው ማለት ነው። ስለዚህ ይሄም በመላው ሀገሪቱ የሚከናወን ይሆናል ማለት ነው። ዛሬ ላይ የምናስጀምረው እንግዲህ ወደ 39 የሚሆኑ የበጎ አድራጎት ተቋማት ይኖሩናል። ከ47 ሚሊዮን በላይ ኢትዮጵያ ብር የበጀትንበት ነው። በርካቶችን ወደ 13 ሺህ የሚሆኑ ደግሞ ዜጎችን ተጠቃሚ የሚያደርግ ነው። ህጻናትን፣ ወጣቶችን፣ አረጋውያንን እንደዚሁም ደግሞ የተለያየ ችግር ላይ ያሉ ዜጎቻችንን ለመርዳት የተዘጋጀ ነው ማለት ነው። ዛሬ በዚህ በሙዳይ የበጎ አድራጎት ማህበር ብናስጀምርም ይሄ ግን በመላው ሀገሪቱ የሚከናወን ነው ማለት ነው። በተመሳሳይ ሰዓት የኢትዮ ቴሌኮም ከፍተኛ ኃላፊዎችና ባለሙያዎች በርከት ያሉት ጋር እንደዚሁ ይህንኑ ተግባር እየፈጸሙ ይገኛሉ ማለት ነው። ከዚህ በተጨማሪ እንግዲህ በየቀናቱ እንግዲህ የምናመጣቸው የተለያዩ የበጎ ስራዎች ይኖሩናል። ይህን እያሰፋን እንቀጥላለን። የበጎ ስራ እኛ ብቻ የምንሰራው ሳይሆን አብረን ከኛም የስራ አጋሮች ጋር ሆነን የምንከውነው፣ በተለይም ደግሞ የኢትዮ ቴሌኮም ቤተሰብ ሰራተኞች በእጅጉ የሚሳተፉበት ነው ማለት ነው። የበጎ ስራ በገንዘብ ብቻ የማይገለጽ፣ ይልቁንም ደግሞ በመልካም ሀሳባችንና ጉልበታችንን ጊዜያችንንም በመስጠት ጭምር የምንተገብርበት የምንገልጽበት ነው ማለት ነው። ስለዚህ በድጋሚ አብራችሁን የምትሰሩ፣ ከኢትዮ ቴሌኮም ጋር የምትሰሩ ማለት ነው፣ የበጎ አድራጎት ማህበራት እንደዚሁም ተቋማት እንኳን ደስ ያላችሁ። ለምታግዙት ለምትሰጡት አገልግሎት እንደ ኢትዮጵያዊ ተቋም ኢትዮ ቴሌኮም በእጅጉ ይኮራል። ለማገዝ በርካታ ስልቶችን ነድፎ እንደምታስታውሱት በቅርብ ጊዜ matching fund ብለን እኛ ብቻ ሳንሆን በጎ አድራጎቶችምና አብረውት ይሄንን ራዕይ የደገፉ ኢትዮጵያኖችም የተሳተፉበት፣ በርካታ አይደል አጋር የሆኑ ተቋማቶችም የተሳተፉበት፣ መጋራትን የተለማመድንበትና ያሰፋንበትም ጭምር ነው። እንዲህ አይነት ሀሳቦች አሁንም መስፋት ይኖርባቸዋል ብለን እናስባለን። አንዳንድ ጊዜ 1 ብር፣ 2 ብር፣ 10 ብር እኛ ኪስ ውስጥ ለብቻዋ ስትቀመጥ ብዙ ላትፈይድ ትችላለች። ነገር ግን ደግሞ ኢትዮ ቴሌኮም ያለው ሰፋ ያለ የደንበኛ ቁጥር፣ ከ83 ሚሊዮን በላይ ያለ ደንበኛ ቁጥር፣ እነዚህን ገንዘቦች ሰብስበን መልሰን ከማህበረሰባችን ሰብስበን ለማህበረሰባችን ለተለያዩ ቁልፍ ለሆኑ ችግሮች እያዋልን ያለ ነውና የምንጠቀመው መሰረተ ልማቱን፣ ቴክኖሎጂውን፣ solution ኑን ሁሉ የምታዩትን super app፣ የቴሌብር super app፣ አጭር መልእክት ለመረጃ መለዋወጥ ብቻ ሳይሆን እንዲህ ላሉ የበጎ ስራዎችንም ደግሞ ለማንቀሳቀስ እየተጠቀምንበት ነው ያለ ነውና በዚህም ላይ የተሳተፋችሁ ግለሰቦች፣ ተቋማቶች እጅግ አድርገን እናመሰግናችኋለን። አሁንም ይህንን ማስፋት ይጠበቅብናል። ብዙ ልናግዛቸው የሚገቡ የማህበረሰብ ክፍል ስላሉ ማለት ነው። በጣም አስፈላጊ ነው ማለት ነው። ስለዚህ ዛሬ በድጋሚ እንኳን ደስ አላችሁ እያልኩኝ ይህንን ዝግጅታችን እንግዲህ በመላው ሀገሪቱ የሚከናወን ይሆናል። በድጋሚ አብራችሁን እየሰራችሁ ያላችሁ የበጎ አድራጎት ማህበራት፣ ተቋማት እንደዚሁም ግለሰቦች ይህንን ሀሳብ መልካም ሀሳብ እየደገፋችሁ እያገዛችሁ እየተከተላችሁ ያላችሁ የኢትዮ ቴሌኮም ቤተሰቦች፣ ሰራተኞች ሁሉ እንኳን ደስ ያላችሁ። መልካም አዲስ ዓመት፣ መልካም ዘመን እንዲሆንልን ለሁላችንም እመኛለሁ። መልካም ቆይታ።